ሁቱትሲ። ባለታሪክ ኢማኪዩሌ ሊባጊዛ፣ ጸሐፊ ኢማኪዩሌ ሊባጊዛና ስቲቭ አርዊን፣ ተርጓሚ መዘምር ግርማ፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች። ክፍል 13። ሙታኑን ስቀብር። ወላጆችሽ የት ነው የሚኖሩት? ይህ ጥያቄ በተመድ ስራዬን ከጀመርኩ ከጥቂት ወራት በኋላ ቀረበልኝ። ልቤ ውስጥ ካልሆነ በስተቀር በሕይወት የሉም በማለት በትዕግስት መለስኩ። በዘር ፍጅቱ ተገድለዋል። የተባበሩት መንግስታት ድርጅት ሰቆቃዬን ለመርሳት የምችልበት ስፍራ አይደለም። እዚያ የሚሰሩት አብዛኛዎቹ ከሀገሪቱ ውጭ የመጡ ስለሆኑ የቤተሰቤን ዕጣ ፋንታ ሲያውቁ የዘውጌ አባላት አብዛኛዎቹ በተገደሉበት ሁኔታ እኔ እንዴት ልተርፍ እንደቻልኩ ለማወቅ በጣም ይጓጓሉ። ይቅርታ አሉኝ እያዋሩኝ ያሉት ሰውዬ። አላወቅኩም። እንዳላበሳጨውሽ ተስፋ አደርጋለሁ። ስማቸው ኮሎኔል ጉዬ ሲሆን ወደ ሩዋንዳ አገሪቱን በማረጋጋቱ ተግባር ለማገዝ የመጣው የተመድ የሰላም አስከባሪ ጦር አዛዥ ሴኔጋላዊ ናቸው። እኔን ስለማበሳጨት እንዳይጨነቁ ለኮሎኔሉ ነገርኳቸው። ጥያቄ መጠየቅ ያለፍኩትን ሁሉ ከግምት ውስጥ ሳስገባው ከሚያሳስቡኝ ነገሮች ሁሉ በጣም ዝቅተኛውን ደረጃ ነው የሚይዘው። አሁንም ቢሆን ከጦርነቱ ወዲህ ባላያቸውም እንኳን አክስቶችና በመጣሁበት ኪቡዬ ክፍለ ሀገር የሚኖር አንድ አጎት እንዳለኝ አሳወቅኳቸው። አሃ ኪቡዬ፣ እዚያ የሰፈሩ የተወሰኑ ወታደሮች አሉኝ በማለት መለሱልኝ። ዘመዶችሽን መጠየቅ ካስፈለገሽ ላጓጉዝሽና ራሴም ላጅብሽ እችላለሁ። ጓደኛም ከፈለግሽ ማምጣት ትችያለሽ። በሀገሪቱ መዘዋወር ያን ጊዜም ቢሆን አስቸጋሪና አደጋ ላይ የሚጥል ስለሆነ የእርሳቸው ግብዣ ትልቅ ችሮታ ነው። በእውነት መቼ እንደሆነ ይንገሩኝና እንሄዳለን ኮሎኔል። ከ2 ሳምንታት በኋላ ሳራና እኔ ወታደራዊ ጠያራ ላይ በቀበቶ ታስረን አንዳችን የሌላችንን እጆች እየያዝንና በደስታ እየሳቅን በሩዋንዳ አረንጓዴ ተራሮች ላይ እንበር ጀመር። ሁለታችንም በአየር በረን ስለማናውቅ ኮሎኔሉ የመብረር ዕድሉን ሲሰጡን እውነት አልመሰለንም ነበር። ውቧን አገሬን ቁልቁል ሳያት የዘር ጭፍጨፋውን አስቀያሚ እውነታ ማመን አስቸገረኝ። በእነዚያ ጨለማ ቀናት ምን ያክል ጊዜ ነው ወፍ ሆኜ በተወለድኩ ብዬ የተመኘሁት? ምን ያህልስ ጊዜ ነው ከመታጠቢያ ቤት እስር ቤት ወጥቼ ከአሰቃቂው ሰቆቃ በላይ ርቄ መብረርን ያለምኩት? እና አሁን እዚህ ወንጀሉ የተፈጸመበትን ስፍራ ተመልሼ ለመጎብኘት ይኸው በር ይዣለሁ። ከማታባ አምልጬ ኪጋሊ ለመድረስ ስንት ጊዜ ፈጅቶብኝ እንደነበር ነግሬያችኋለሁ። ለመመለስ ይኸው 30 ደቂቃ ብቻ ፈጀብኝና አረፈው። ኤማብል ከኔ ጋር ቢሆን ብዬ ተመኘሁ፣ ግን አልተቻለም። የመልእክት መላላኪያ አገልግሎቱ ገና ቀርፋፋ ሲሆን፣ በዚያም ላይ ከእርሱ የመልስ ደብዳቤ እንኳን ለማግኘት ሳምንታት ፈጅቶብኛል። ከእኔ ይህ ደብዳቤ ስለደረሰውና በሕይወት መኖሬንም በማወቁ በጣም ደስተኛ ስለሆነ ስሜቱን ለመግለጽ ቃላት ሊያገኝልኝ እንዳልቻለ ገልጾ ጻፈልኝ። በዘር ፍጅቱ ወቅት የዜና ዘገባዎችን ይከታተል ስለነበር ሁሉም የቤተሰባችን አባል ከሌላው ሩዋንዳ ውስጥ ካለ ሁሉም ቱትሲ ጋር ወድሟል ብሎ አምኖ ተስፋ ቆርጦ ነበር። ለመገደል ካልሆነ በስተቀር በዘር ፍጅቱ ወቅት ወደ ሀገሪቱ የሚመለስበት ምንም መንገድ አልነበረውም። ለመምጣት ችግር የሆነበት ደግሞ በወቅቱ ለመመለስ ወጪውን መሸፈን አለመቻሉ ነው። ተማሪ ስለሆነ ገቢ የለውም። የሚኖረው 5000 ኪሎ ሜትር ርቆ በሴኔጋል ነው። የአየር መሳፈሪያ ወጪው ብቻ 2000 የአሜሪካን ዶላር ይፈጃል።
ይህም የማይታሰብ ነው። ሙሉ ወጪውን ሸፍኖ የሚያስተምረው የአውሮፓ ድርጅትም ሩዋንዳ በጣም አደገኛ የጦርነት ቀጠና ስለሆነ ወደዚያ የምትሄድበትን ክፍያ አልከፍልልህም ይለዋል። ወንድሜ ትምህርቱን አቋርጦ መጥቶ ከኔ ጋር ለመኖር ቢፈልግም እማማንና አባባን የሚያኮራበት ሁነኛ መንገድ ትምህርቱን በከፍተኛ ውጤት መጨረስ እንደሆነ ነገርኩት። በየሳምንቱ ለመጻጻፍ፣ ለወደፊቱ ለመጠያየቅና ገንዘብም ለማጠረቃቀም ተስማማን። እናም አሁን ወደ ማታ ባላገኘሁት የነፃ የአየር ጉዞ ምስጋና ይግባውና ቤታችንን ያለ ብቸኛው ቀሪ ወንድሜ ጎበኛለሁ። ትንሿ ወታደራዊ ጠያራ መሬት ላይ ካረፈች በኋላ ኮሎኔል ጉዌ ትራኦሬ ለሚባል ብርቱ ወጣት መኮንን አደራ ብለው በወታደሮቹ ምሽግ አስቀምጠውን ይሄዳሉ። እርሱም ለእያንዳንዱ ወታደር የኮሎኔል ጉዌ ልጆች ናቸው ብሎ አስተዋወቀን። ከዚህን ጊዜ በፊት በነበሩኝ የወታደር ምሽግ ቆይታዎቼ አግኝቼው የማላውቀውን ነገር አገኘሁ። ሳራና እኔ የራሳችን ክፍል፣ የምንተኛባቸው አልጋዎች፣ ምርጥ ምግብ ብሎም የእያንዳንዱ ወታደር አክብሮትና እገዛ ተቸረን። እንዲያውም እስከ ንጋት ድረስ ባህላዊ የሴኔጋል ዘፈኖችን ሲዘፍኑና እርስ በርሳቸው ሲቀላለዱ አብረን አነጋን። ሳራ በአቀባበሉ ደስ ከመሰኘቷን በላይ ደህንነት ሲሰማት እኔም አገሬ በመግባቴ ደስ ተሰኘሁ። በማግስቱ ወደ መንደሬ ለመሄድ 8 ኪሎ ሜትር የሚርቀውን የእግር መንገድ ለመጓዝ ስዘገጃጅ መኮንን ትራኦሬ ስለ ደህንነታችን ያለውን ስጋት ይናገር ጀመር። የዘር ፍጅቱ ቢያበቃም በሀገሪቱ ግልጽ የሆነ ጥላቻ ስለነገሰ በዚያን ወቅትም ግድያ ይፈጸማል። መኮንኑ በትጥቅ አጀብ ሊልከን ወሰነ። አጀቡም ከሁለት ደርዘን ያላነሱ ወታደሮችንና አምስት ብረት ለበስ ተሽከርካሪዎችን ያጠቃልላል። ማታባ በጀግና ኩራት እንገባለን እንጂ እንደ ተመላሽ ስደተኛ አንሽሎከሎክም። በዚያች መንደር ያን ያክል ጊዜ በፍራቻና በስጋት ተሸሽጌባታለሁ። አሁን ግን ራሴን ቀና አድርጌ መሄዴ መልካም ነው። በልጅነቴ በጣም በማውቀው ሰማይ ስር ተሽከርካሪዎቻችንን ስንነዳ ስሜቴ በፍጥነት ወደ ኃይለኛ ብስጭት ተለወጠ። ወንድሞቼና እኔ ብዙውን ጊዜ እንሄድበት ወደ ነበረው መንገድ ስንገባ ማልቀስ ጀመርኩ። ከዚያም በወቅቱ ጭር ባለው እናቴ ታስተምርበት በነበረው ትምህርት ቤት አልፈን አባታችንን ተከትለን በጠዋት ኪቩ ሐይቅ ወርደን ልንዋኝ በምናልፍበት መንገድ ቁልቁል ወረድን። ሳራ እጇን በትከሻዬ ላይ አድርጋ ልታጽናናኝ ብትሞክርም አልሆነም። መጽናናት የምችል አልነበርኩም። በፈራረሱ መስኮቶችና በተዘጉ የውጭ በሮች አጮልቀው የሚያዩን ፊቶች ጥላ ይታየኛል። ብዙ ወገኖቼን አሳደው የገደሉ የጽንፈኛ ሁቱ ፊቶች። ብዙዎችን የቱትሲ ቤቶች ራሳቸው ካቃጠሏቸው በኋላ አሁን ብቻቸውን ቆሞ ያሉትን ብቸኛ ቤቶች በንብረትነት ይዘዋቸዋል። ከዚያም የራሴ ቤት ጋር ደረስን። ጣሪያ የለ፣ መስኮት የለ፣ በር የለ፣ ሙሉ በሙሉ ወድሟል። ገዳዮቹ ለጭፍጨፋቸው ሲዘገጃጁ እኛ ለቀናት ሬዲዮ ስናዳምጥበት የነበረውን የተቃጠለውን መሬት የተወሰኑ ከፊል ግንቦች እየጠበቁት ዘብ ቆመዋል። አንድ ወቅት የወላጆች ህልም የነበሩትን ባዶ ክፍሎች እየቃኘው በድንጋይ መዋቅሩ ስር ተዟዟርኩ። የተጎዱ የቤት ዕቃዎችም ሆኑ የተቃጠሉ ልብሶች አሻራ የለም። ማንም ሊገምት እንደሚችለው ቤቱ ከመጋየቱ በፊት ንብረታችን ተዘርፏል። ብዙ በሕይወት የተረፉ ቱትሲ ጎረቤቶቻችን ወታደራዊ አጀባችንን አይተው ሰላም ሊሉኝ መጡ። በተደበቅኩባቸው ጊዜያት ስለተከሰቱት መጥፎ ነገሮች ነገሩኝ። እናቴ በተቀበረችበት ቦታ ላይ ሆነንም እምዬ እናቴ እንዴት እንደተገደለች ያስረዱኝ ገቡ። የተወሰኑ የዳማሴን ጓደኞች ሊያገኙ የሚችሏቸውን የሰውነቱን ክፍሎች በችኮላ ወደ ቀበሩባት አነስተኛ ጉድጓድ ወሰዱኝ። ዘበኛችን የነበረው ካሩቡ ወንድሜ ሲገደል ስላየ ንግግሩን ቃል በቃልና እያንዳንዷን ጥቃት ስትሰነዘርበት የነበረውን ክስተት ነገረኝ። ዘግናኞቹ ትውስታዎች ጭካኔ የተሞላባቸው አረመኔያዊ ዝርዝሮቹ በዝተው ከምችለው በላይ ሆኑብኝ። ከሐዘኑ ገና ማገገሜ ስለሆነ ቁስሎቼ እንደገና በዚህ አሰቃቂ እውነታ ምክንያት በግድ ሲቀረፉ ተሰማኝ።
ጎረቤቶቼንና ወታደሮቹን ለእናቴና ለወንድሜ የሚገባቸውን ቀብር እንዳደርግላቸው እንዲያግዙኝ ለመጠየቅ ፈለግኩ። መናገር ግን አቃተኝ። በጉሮሮ የተፈጠረው እብጠት ድምፄን ስላቆመው ለወታደሮቹ መልሰው ወደ ምሽጉ እንዲወስዱኝ በእጄ ምልክት ሰጠኋቸው። እማማንና ዳማሲንን ከሸፈነው ምልክት አልባ የአቧራ ክምር አልፈን ከቤቴ ርቀን እየነዳን ሳለን መራራ ቆሻሻ የጥላቻ ጣዕም ባፌ መጣብኝ። በመልስ ጉዟችን ወቅት ስናልፍ አጨንቁሮ የሚያዩንን ፊቶች አየውና እነዚያ ሰዎች በእጃቸው ደም እንዳለባቸው በሙሉ ልቤ ታወቀኝ። የጎረቤቶቻቸው ደም፣ የቤተሰቤ ደም። ወታደሮቹ ማታ ላይ ነዳጅ አርከፍክፈውልኝ ወደ አመድነት የሚቀይራትን ክብሪት ጭሬ እንድለኩስባት እንዲያደርጉኝ ፈለግኩ። ምሽጉ ጋር ስንደርስ ከማንም ጋር ሳላወራ በቀጥታ ወደ መኝታ ሄድኩ። ነፍሴ ከራሷ ጋር ተጣላች። ምህረት ለማድረግ በጣም ብሟሟትም ይህን በማድረጌ እንደተታለልኩ ተሰማኝ። ጭላጭ ምህረት እንኳን አልቀረኝም። የቤቴን መፈራረስ ማየቴና የምወዳቸውን ሰዎች የተተዉና ብቻቸውን የቀሩ መቃብሮች መጎብኘቴ መሐሪዋን መንፈሴን አስጨነቃት። ጎረቤቶቼ የቤተሰቤን አሰቃቂ ግድያ ወሬ በጆሮዎቼ ሲያሰራጩት ከነፍሴ አስወግጄዋለሁ ብዬ ያሰብኩት የጥላቻ ስሜት ከማንነቴ ጥግ በታደሰ ጉልበት በግድ ተስፈንጥሮ ወጣ። ልቤ በቀልን ተርባ በውስጤ በገንኩ። እነዚያ ክፉ እንስሳት አራዊት ናቸው። አራዊት፣ አራዊት፣ አራዊቶች። ለሰዓታት መኝታዬ ላይ ተገላበጥኩ። ዲያብሎስ እየፈተነኝ እንደሆነ ታውቆኛል። ከእግዚአብሔር ብርሃን ከምሕረቱም ነጻነት አርቆ እየወሰደኝ እንደሆነ የአሉታዊ ሐሳቦቼ ክብደት በጨለማው እየመራ ካመጣኝ ብርሃን ሲነጥለኝና ሲጎትተኝ ይታወቀኛል። በዚያ ሌሊት እንደተሰማኝ አይነት ብቸኝነት ፈጽሞ ተሰምቶኝ አያውቅም። እግዚአብሔር እውነተኛው ባልንጀራዬ ነው። እነዚህ ስሜቶቼ በመሃላችን እንደ ግንብ ቆመዋል። ሐሳቦቼ እንዳሳመሙ ታወቅኩ። ይህም አሰቀቀኝ። ከአልጋዬ ወርጄ ተንበረከኩ። ስለ ርኩሳን ሐሳቦቼ እግዚአብሔር ሆይ ማረኝ ስልም ጸለይኩ። እባክህ ሁልጊዜ እንዳደረግከው ይህንን ሕመም ከኔ አርቀህ ልቤን አንጻልኝ። በፍቅርህና በምሕረት ኃይል ሙላኝ። እነዚያን አሰቃቂ ነገሮች ያደረጉት አሁንም ቢሆን ልጆች ናቸው። ስለዚህም ልርዳቸው፣ አንተም እንድምራቸው አግዘኝ። እረ አምላኬ እንድወዳቸው እርዳኝ። ሳምባዎቼን ድንገተኛ የአየር ማት ሞላቸው። በከባድ የእፎይታ ትንፋሽ አቃሰትኩ። ራሴንም ትራሱ ላይ እንደገና አሳረፍኩት። ሰላሜን እንደገና አገኘኋት። አዎን ተበሳጭቼ በእጅጉም በግኜ ነበር። ብስጭት የግል በጎ ሆነ። እንዲቆጣጠረኝ የፈቀድኩለት ብስጭት ንጹሕ መሆኑን አወቅኩ። ምሬት ወይንም ጥላቻ የሚባል ነገር የሌለበት። ቤተሰቤን በእጅጉ ብናፍቅም እንደ ግርሻ ወጥሮ ይዞኝ የነበረው ንዴቴ ግን ለቆኛል። ቤተሰቤን የጎዱት ሰዎች እንዲያውም ራሳቸውን በበለጠ ጎድተዋል። በመሆኑም ላዝንላቸው ይገባኛል። በሰብአዊነትና በእግዚአብሔር ላይ ለፈጸሟቸው ግፎች መቀጣት እንዳለባቸው ማንም ጥርጥር አልነበረውም። ተጠያቂ የሚሆኑትን ለመያዝ ዓለም አቀፍ ፍርድ ቤት ለማቋቋም በተመድ ውይይት ተጀምሯል። ይህም እንዲከሰት ርኅራሄም እንዲኖር ጸልያለሁ። እግዚአብሔርን የጥላቻን ውደትና ጽንፍ የረገጠውን ጥላቻ የሚያቆመውን ምሕረት እንዲለግሰን ጠይቄዋለሁ። ልቤና አእምሮዬ ሁሌም ንዴት ሊሰማቸው እንደሚዳዳቸው አውቄያለሁ። ውንጀላንና ጥላቻንም እንደሚፈልጉ። አሉታዊ ስሜቴ ሲመጣብኝ ይህን ችግር ፈታሁት። እንዲያድግ ወይንም እንዲባባስ አልፈለግኩም። የሁሉም እውነተኛ ኃይል ምንጭ ወደ ሆነው ወዲያውኑ ፊቴን እመልሳለሁ። ወደ እግዚአብሔር እዞራለሁ። ፍቅሩና ምሕረቱም ከለላና ድህነት ይሆኑኛል። ራሴን ቀና ሳደርግ ጨረቃ እንደወጣች አየሁ። ወታደሮቹ ሲስቁና ሲዘፍኑ ስለሰማኋቸው ወደ ውጭ ወጣሁ። ሳራና እኔ እርስ በርሳችን ተሳሳቅንና እንደገና እዚያ ባሉት በሁሉም ላይ ፈገግ አልኩ። ወታደሮቹ እየተዝናኑ ስለሆነ እኔ በጣም ደስ ያለኝ መስዬ ስቀላቀላቸው ተገረሙ። ሌሊቱን ሙሉ ሲጨፍሩ ሳራና እኔ ታዳሚ በመሆን ስናደማምቅላቸው ቆየን። በቀጣዩ ቀን እናቴንና ወንድሜን እንደ ደንቡ ለመቅበር መኮንኑ መልሶ ወደ መንደሩ ይወስደኝ እንደሆነ ጠየቅኩት። በዋዜማው የገባሁበትን ሐዘን አስቦ በእውነት አስፈላጊው ጥንካሬ እንዳለኝ ጠየቀኝ። ጥንካሬው እንዳለኝ የማረጋገጥኩለትና ወደ መንደሩ ያለፈውን ቀን የሚያህል የወታደር አጀብ ፈቀደልኝ። መንገዳችን ላይ በድሮ ቤታችን አቅራቢያ የሚኖሩትን አክስቶችን ዣኒንና ኤስፔራንሲን ለመጠየቅ ቆመን። ከፈረንሳያውያኑ ምሽግ ከወጣን ወዲህ አልተገናኘንም። ሁለቱም ከሰቆቃቸው ሙሉ በሙሉ ባያገግሙም እንዳያያዛቸውማ መቼም የሚያገግሙ አይመስሉም። በወቅቱ ግን ቢያንስ በጣም በተሻለ ሁኔታ ላይ ነበሩ። ስሜት በተቀላቀለበት ሁኔታ በመንገድ ዳር መልሰን ተገናኘን። እኔ ግን ልቤን ወደፊት ለሚጠብቀኝ ጽኑ ግዳጅ በደህና ቆየሁት። የማማና የዳማሲን ቀብር ላይ የሚገኙ ሰዎችን እንዲፈልጉና አሮጌው ቤቴ ጋር እንዲያገኙኝ ነገርኳቸው። አብዛኞቹ በመንደር ያሉት ቱትሲ የዘር ፍጅት ተራፊዎችና የተወሰኑ ወዳጆቻችን ተገኙ። አንድ ካይታሪ የተባሉ ሽማግሌ የቤተሰብ ወዳጅ፣ ሁለት የሬሳ ሳጥን፣ አንድ ሌላ ሰው ደግሞ አካፋና መጽሐፍ ቅዱስ አምጥተው ሁላችንም አስከሬናቸውን ፍለጋ ሄደን። በመጀመሪያ ዳማሲንን ፍለጋ ተቆፈረ። የተወሰኑ ጎረቤቶቻችን እንዳላይ ለመከለል ከበቡኝ። ቀስ ብለው የተገኘውን የአካሉን ክፍል እንዳላይ ከለከሉኝ። ተጋፍቼ አለፍኳቸው።
ወንድሜ አይደል እንዴ? ማየት አለብኝ
ብዬ አስቸገርኩ። አስከሬኑን በዓይኔ ባላይ ኖሮ ዳማሲን ሞቷል ብዬ መቼም የማምን አይመስለኝም። ከዚያ አካፋው ከአጥንቱ ጋር ሲጋጭ ሰማሁት። ከዚያም አየሁት። የጎድን አጥንቶቹን አየሁ። መጀመሪያ ያየሁት ምንም ልብስ እንዳልለበሰ ነው። ከመግደላቸው በፊት ምን ያክል ክብሩን ሊገፉት እንደሞከሩም አስታወስኩ።
አቲ
አለችኝ ኤስፔራንስ። ግን ግድ ይለኛል የጎድን አጥንቶቹን እንጂ ምንም አላየውም። ከታትፈውታል። ክርኖቹን፣ ራሱን።
ወይኔ እግዚአብሔር፣ የኔ ውድ ዳማሲን ምንድን ነው ያደረጉ?
አንድ ሰው ወደ መቃብሩ ጎንበስ ብሎ የወንድሜን የራስ ቅል በእጁ ይዞ ቀና አለና ወደ እኔ ዞረ። መንጋጭላ ወጣ ብሎ ጥርሱን አየሁት። በጥርሱ አወቅኩት። ጥርሱ ካማ ላይ ፈገግታው የቀረው ብቸኛው ነው። እኔ ላይ በአሰቃቂና አስፈሪ ፈገግታ አተኩሮብኛል። አይ ዳማሲንዬ፣ እንዲህ መጨረሻ ሳያምር ይቅር።
እንዴ አይሆንም! እንዴ ዳማሲን! ወይኔ ቅድስት ማርያም የአምላክ እናት!
መሬቷ ወደ እኔ ሮጠችና ራሴንም ድንጋይ መታው። ከዚያማ በቃ ጽልመት ብቻ። ራሴን እስታለሁ ብዬ ባልጠብቅም አእምሮዬ በመጨረሻ የወንድሜን ሞት ሲያምን የምንተነፍሰው አየር ከዓለም ተመጦ እንዳለቀ ተሰማው። ዘመዶቼና ጎረቤቶቼ እንድነቃ አድርገው ደጋግፈው በእግሮቼ አቁመውኝ የዳማሲንን አስክሬን ወደ ሳጥን አስገብተን ደግሞ የማማን ፍለጋ ይዘነው እንዞር ጀመር። አንዴ ለጉድ ጎልቶኝ በዚህን ሰዓት የሰውነቷ ክፍሎች አይለዩም፣ ደግሞ በጣም አፈር ስለበላው እጅጉን ያበሳጭሻል ብለው ሰዎቹ ያስቸገሩኝ። የህመሜ ወሰን ላይ ስለደረስኩም ተስማማሁ። ምንም ያህል ልቤን ባጠነክረውም እናቴን በእንደዛ አይነቱ ሁኔታ ማየቱ ለአፍቃሪ አይኖቼ መቻል ከሚችሉት በላይ ይሆንባቸዋል። አስከሬኗን ሳላይ ለመቅበር ተስማማሁ። ይልቅ በሕይወት እንደነበረችው ባስታውሳት ይሻለኛል። ዘላለም በልቤና በሕልሞቼ እንደምትኖረው ሁሉ። አንድ ሰው እናቴ ባለችበት ሳጥን ክዳን ላይ ሚስማር ሲመታ የጓደኞቼንና የዘመዶቼን ፊቶች አየሁ። የተሸበሩ ሕይወቶችን የሚያንጸባርቁ የተሸበሩ ፊቶች።
ሦስቱ ልጆቿ እፊቷ ሲታረዱ እንድታይ የተገደደችው ያክስቴ ልጅ፣ በሚወዳት ሚስቱና በሰባት ልጆቹ ሞት ከበፊቱ ማንነቱ ጥላው ብቻ የቀረው፣ በአንድ ወቅት የሚንቀለቀል ቁርጠኝነት የነበረው አጎቴ ፖልና ባሎቻቸው ሞተውባቸው ልጆቻቸው መዳን በማይችሉበት ሁኔታ ታሞ ያሉት አክስቶቼ ሁሉ ቆመዋል። ከተራራ የከበደ ሐዘን የተሸከሙ ፍጡራን። በመንደሩ ላይ የወረደውን ትካዜ ሁላችንም እንጋራዋለን። ግን በዙሪያ የተሰበሰቡት ሰዎች ከኔ በላይ ብዙ ሰው እንደተነጠቁ አውቄያለሁ። እምነታቸውን አጥተዋል። በዚያም ተስፋ አጥተዋል። በእናቴና ወንድሜ አስከሬኖች ላይ አፍጥጬ አስከሬኖቻቸውን ላገኙ የማልችላቸውን አባቴንና ቪያኒን አሰብኩ። አምላክንም አመሰገንኩት። ሁሉንም ባጣም እምነቴን ግን ጠብቄያለሁ። እሱም ያጠነክረኛል፣ አበርትቶኛል። አሁንም ሕይወት ዓላማ እንዳላት አሳውቆኛል።
የት እናድርጋቸው ወይ የት እንቅበራቸው?
እጆቹን በጽድ ሳጥኖቹ ላይ ወዲያና ወዲህ እያላወሰና እያነባ አጎቴ ፖል ጠየቀኝ።
እቤት
አልኩት።
እቤት ወስደን እናሳርፋቸው።
የእናቴንና የወንድሜን አስከሬኖች ይዘን ወደ ቤታችን ፍርስራሽ ወሰድንና በአንድ ወቅት ሳቅና ፍቅር የሚያስተጋባበት የነበረው አንደኛው ቤት በነበረበት ስፍራ ወለል ላይ ትልቅ የመቃብር ጉድጓድ ቆፈረን። በመንደሩ ያሉ ምንም የቀሩ ቄሶች ስለሌሉ ራሳችን የደንቡን አደረግን። እማማ ትወዳቸው የነበሩ የተወሰኑ መዝሙሮችንም ዘመርን። ብዙ ጸሎትም አደረስን። እግዚአብሔርን ቤተሰቤን ወደ ራሱ አቅርቦ እንዲይዝልኝና ንጹሕ ነፍሶቻቸውን በገነት ባለህ እንዲልልኝ ጠየቅኩት። ከዚያም ደህና ሁኑ አልኩ። በቃ መሄጃችን ሰዓቱ አሁን ነው ሳራ፣ ኪጋሊ መሄጃችን ደርሷል። ለውዷ ባልንጀራዬ፣ በማደጎ ተቀብላ ለምታኖረኝ እህቴ፣ ብሎም አዲስ ቤተሰብ ለሰጠችኝ ለሳራ አንሾካሾኩ። ወዲያውኑም ተመልሰን በደመና ውስጥ ገብተን ከመንደሬ በላይ ከፍ ብዬ በር ጀመር። ሕይወታችንን ካጨቀዩት ሰቆቃዎች በላይ በጣም ከፍ በማለቴም የእግዚአብሔርን ፊት መንካት የምችል መሰለኝ። ቋሚውን ስምር። ቤተሰቤ በገነት እንዳለ ማወቄ እነርሱን የማጣቴን ሕመም አላቀለለልኝም። አሟሟታቸው በታሰበኝ ቁጥር ልቦናዬን የሚቆጣጠረውን ሰንካዩን ሰቀቀን ላራግፈው አልተቻለኝም። እንቅልፍ ከሚነሳኝና ቀን ከሚያስቸግረኝ ስቃይ ለመገላገል በየምሽቱ ጸልያለሁ። የተወሰነ ጊዜ ወሰደብኝ፣ ግን እንደ ሁሌው እግዚአብሔር ጸሎቴን ሰማኝ። በዚህ ወቅት ይህንን ያደረገው እስከዚያን ጊዜ አይቻቸው ከነበሩት የተለየ ህልም በማሳየት ነው። በቤተሰቤ ቤት ላይ በወታደራዊ ጠያራው እየበረርኩ ሳለሁ ጥቁር ደመና ከበበኝ። እማማን፣ አባባን፣ ዳማሲንንና ቪያኒን ከኔ በላይ ከፍ ብለው በሰማይ ቆመውና ጸጥታን በሚያንጸባርቅ ልዩ ነጭ ብርሃን ተጥለቅልቀው ታዩኝ። ብርሃኑ የሸፈነኝን ጥቁር ጨለማ እስኪገፈው ድረስ በሰማይ ላይ ተንሰራፋ። በድንገትም እንደገና ከቤተሰቤ ጋር ተገናኘሁ። ህልሙ በጣም እውን ስለሆነ በእጄ ተንጠራርቼ የሰውነታቸውን ሙቀትና የንክኪያቸውን ኃያልነት ተረዳሁ። በጣም ደስ ስለተሰኘው በአየሩ ላይ ዳንኪራ ረገጥኩ። ዳማሲን አዲስ ንጹሕ ምርጥ ነጭ ቲሸርትና ሰማያዊ ሱሪ ለብሷል። በደስታ በፈካ ፊት ካየኝ በኋላ ፈገግ አለ። ከኋላው እማማ፣ አባባና ቪያኒ እጅ ለእጅ ተያይዘው እኔን ሲያዩ በደስታ ፈክተው ቆመዋል።
ታዲያ ሲማኬሌ፣ አሁንም አንቺን ለማስደሰት መቻላችንን ማየታችን መልካም
አለ መልከ ቀና ወንድሜ።
ይህን ሁሉ ጊዜ ደብቶሻል።
ለቅሶሽን መተው አለብሽ። ያለሽበትን ድንቅ ስፍራ እስኪ እንዴት ደስ እንዳለን አታይ? በስቃይ ላይ እንዳለን በማመንሽ ከቀጠልሽበት ትተነው ወደ ሄድነው ህመም እንድንመለስ ታስገድጅናለሽ። ምን ያህል እንደምትናፍቂን አውቃለሁ። ቢሆንም ግን ተመልሰን መተን እንድንሰቃይ ትፈልጊያለሽ?
አይሆንም፣ አይሆንም ዳማሲን ስል ጮኽኩ፣ የደስታ እንባ ከዓይኖቼ እየወረደ። እዚህ አትምጡ፣ እዚያው ጠብቁኝ። ስመጣ ሁላችሁንም አገኛችኋለሁ። አምላክ በዚህ ሕይወቴ በቃሽ ሲለኝ ወደ እናንተ እመጣለሁ።
እዚሁ እንጠብቅሻለን እህት ዓለም። አሁን ልብሽን ፈውሺ፣ ማፍቀር አለብሽ። በእኛ ላይ የተላለፉትንም መማር አለብሽ።
የቤተሰብ አባላት ቀስ በቀስ ወደ ሰማይ እያፈገፈጉ መንግሥተ ሰማያት ውስጥ ተደበቁ። ከዚህ ክስተት በኋላም በቤቴ ላይ እያንዣበብኩ ቢሆንም ከጨለማው ደመናና ከምበርበትም ጥያራ ወጥቻለሁ። በመንደሬ ላይ እንደ ወፍ በረርኩባት። በቄሱ ቤትና በፈረንሳዮቹ ምሽግ ላይ፣ በውድ ሀገሬ ሁሉም ወንዞችና ፏፏቴዎች በላይ በሩዋንዳ ላይ አንዣበብኩባት። ከሐዘንና ከመሬት ስበት በጣም ነፃ ስለወጣሁ በደስታ መዘመር ጀመርኩ። ከልቤ ዘመርኩ። ቃላቱ በደስታ ካፌ ጎረፉ። መዝሙሩ ሞዋሚ ሽሚርዋ የሚል ሲሆን በኪንያ ሩዋንዳ ቋንቋ እግዚአብሔር ሆይ ከአእምሮ በላይ ለሆነው ፍቅር አመሰግናለሁ ማለት ነው። እኩለ ሌሊት ስለሆነ ዝማሬ ቤተሰቡን በሙሉ ከእንቅልፉ አነቃው። የሳራ እናት ወይ አመማት ወይ ትኩሳት ያዛት ብለው በመስጋት ወደ ክፍሌ ሲሮጡ መጡ። ከዚያን ምሽት በኋላ እንባዬ መድረቅና ህመሜን መቀነስ ጀመረ። ስለ ቤተሰቤ ዕጣ ፈንታ አስቤ ድጋሚ በፍጹም አልተሰቃየውም። ሁሌም አለቅስና እናፍቃቸዋለሁ ብዬ ባምንም አንዲትም ቀን ስላዩት ስቃይ ስጨነቅ አላሳልፍም። አምላክ የቤተሰብ አባላት ስቃይ ካለበት ስፍራ ርቀው ወዲያ ማዶ እንዳሉ በሕልም አሳየኝ። ወደ መንደሬ ሌላ ጉዞ ማድረግ እንዳለብኝም አሳይቶኛል። ከተወሰኑ ሳምንታት በኋላ ኮሎኔል ጉዌ እንደገና ወደ ሀገር ቤት የመሄድ ዕድል ሰጡኝ። በዚህ ጊዜ ግን የነዳነው በሀገር አቋራጭ ባስ ነው። የሀገሬ መልክዓ ምድር በዚያን ወቅት አላበሳጨኝም። እንዲያውም በዙሪያዬ ባሉት ትዕይንቶችና ድምፆች ሰበብ በሚነሳሱት ትኩስ ትዝታዎች ተነቃቅቻለሁ። በእናቴ ሙዝ ልማትና በተራራ ጥግ በሚገኘው የአባቴ ቡና ማሳ ውስጥ ከጓደኞቼ ጋር ተዘዋውሬያለሁ። ለአክስቶቼ ዱር መሄድ ካልፈሩ የአትክልቶቹን አላባ እንዲጠቀሙበትና ኑሯቸውን እንዲደጉሙበት ነግሬያቸዋለሁ። አክስቴ ዣኒ ስለ መፍራቱ እንዳላስብ ነገረችኝ። ጠመንጃ በቅርቡ ስለምታገኝ አተኳኮስም ትማራለች።
ለወደፊቱማ ዝግጁ ሆናለሁ
አለች። ለወደፊቱ በማለት በጣም ተንፍሼ አሰብኩ። እማማንና ዳማሲንን ለመጠየቅ ወደ ፈራረሰው ቤታችን አቀናሁ። በመቃብሮቻቸው አጠገብ ተንበርክኬ ለመጨረሻ ጊዜ ካየኋቸው በኋላ የተከሰተውን ሁሉ ነገርኳቸው። በተመድ ስላገኘሁት ስራና ወደፊት ምን ለማድረግ እንዳሰብኩ ነገርኳቸው። ፊቶቻቸውን ማየትና ድምፆቻቸውን መስማት ስለናፈቀኝ አለቀስኩ። የዛን ሰዓቱን ባይ ግን የነጻነት እንጂ የሰቆቃ አይደለም። ከዚያ በኋላ ላደርግ የመጣሁትን ነገር ማድረጊያው ጊዜ ደረሰ። ከሰዓት በኋላ ዘግየት ብዬ ማረሚያ ቤት ስደርስ አዲሱ የኪቡዬ አስተዳዳሪ ሴማና ተቀበለኝ። ሴማና ከዘር ፍጅቱ በፊት መምህር፣ የአባቴ የሥራ ባልደረባና ጥሩ ጓደኛ ሲሆን እኔ ደግሞ እንዳጎቴ አየው ነበር። ከስድስት ልጆቹ አራቱ በእርዱ አልቀዋል። ልጆቹ ከእግዚአብሔር ጋር እንደሆኑ እምነቱ እንዲኖረው ነገርኩት። ዓለም ምን ያህል እንደተቀየረች ማየት ቻልኳ። ልጆቹ ወላጆቻቸውን ያጽናናሉ በማለት በሆድ ብሶት መለሰልኝ። እንደ አስተዳዳሪነቱ አካባቢያችንን ያሸበሩትን ገዳዮች የማሰሩንና በቁጥጥር ስር የማቆየቱን ሥራ የሚሠራ ትልቅ አቅም ያካበተ ፖለቲከኛ ሆኗል። በመቶዎች የሚቆጠሩ ኢንተርሃምዌዎችን ስለመረመረ ከማንም በተሻለ የትኛው ገዳይ ማንን እንደገደለ ያውቃል። ለምን ጉዳይ እንደመጣሁም አልጠፋውም።
እናትሽንና ዳማሲንን የገደለውን ቡድን የመራውን ማግኘት ትፈልጊያለሽ? አዎን ጋሼ፣ እፈልጋለሁ። በጽሕፈት ቤቱ መስኮት ስከታተል ሴማና ግቢውን አቋርጦ ወደ ወንጀለኞች ማቆያው ክፍል ደርሶ ሲመለስ አየሁት። ሁሉ ነገሩ የቆሻሸሸና የሚያነክስ ሽማግሌ እየነዳ ተመለሰ። እየቀረቡኝ ሲመጡም ወዲያውኑ ሰውየውን ስላወቅኩት በድንገት ወደ ሰማይ ዘለልኩ። የተሳካለት ሁቱ ነጋዴ አያ ፌሊሲን ነው። በአንደኛ ደረጃ ትምህርት ቤት ስማር ከልጆቹ ጋር እጫወት ነበር። ረዥም፣ መልከ መልካም፣ ሁሌም ውድ ሱፍ ልብሶች የሚለብስና ለንጽህናው ጥንቁቅ ነበር። ገዳዮቹ ወደ ቄሱ ቤት መጥተው ሲፈልጉኝ ስሜን እየተጣራ ሲፈልገኝ ድምፁን ስለሰማሁት ተንቀጠቀጥኩ። ፌሊሲን ሊገድለኝ ሲያድነኝ ሰንብቷል። ሴማና ፌሊሲንን ወዳለሁበት ክፍል ሲገፈትረው በጉልበት ወደቀ። ከወለሉ ቀና ብሎ የምጠብቀውን የመሆኔን ሲያስተውል አመዱ ቡን አለ። ድንገትም እይታውን ወደ ሌላ አቅጣጫ መልሶ መሬቱ ላይ አፈጠጠ።
ተነስ አንተ ነፍሰ በላ!
ሴማና ጮኸበት።
ቆመ ለዚች ልጅ ቤተሰቧ ለምን እንደሞተ ንገራት። እናቷን ለምን እንደገደልክና ወንድሟን ለምን እንዳረድክ አብራራላት። ተነስ ብያለሁ። ተነስና ንገራት።
ሴማና የበለጠ ጮክ ብሎ ተናገረ። የተጎዳው ሰውዬ ግን ተነስቶ አይኔን ማየቱ በጣም አሸማቆት እንደ ተንበረከከና እንዳቀረቀረ ቀረ። ቅስሙ ተሰብሯል። አዳፋ ልብሱ በመነመነው ሰውነቱ ላይ ተቀዳዷል። ቆዳው ከመገርጣቱ ከመቆሳሰሉና ከመሸብሸቡም በላይ አይኖቹን አንዳች ነገር አድርቶባቸዋል። ፊቱ በአዳፋና ጎፍላላ ጺም ተሸፍኗል። ጫማ የናፈቃቸው እግሮቹም ቆሳስለዋል። ሁኔታውን ሳያነባሁ ፌሊሲን ዲያብሎስ ልብ ውስጥ እንዲገባ ፈቅዷል። እርኩሰትም ሕይወቱን እንደ ነቀርሳ ሆኖ አበላሽቶበታል። አሁን በስቃይና በጸጸት እንዲኖር የተፈረደበት የተጠቂዎቹ ተጠቂ ሆኗል። ስለዚህ ሰውዬ የተሰማኝ የመራራት ስሜት ጎዳኝ።
የወላጆችሽን ቤት ዘርፏል። የማሳቸውን አላባ ጠቅልሎ ወስዷል። ኢማኩሌ፣ የአባትሽን የእርሻ ማሽኖች ቤቱ አግኝተናል። አላገኘንም እንዴ?
ሴማና ፌሊሲን ላይ ጮኸበት።
ሮዝንና ዳማሲንን ከገደለ በኋላ አንቺን መፈለጉን ቀጥሎ ነበር። ንብረትሽን ለመውሰድ ሲል አንቺ እንድትሞችለት ፈልጎ ነበር። አልፈለግክም አንተ አሳማ!
ሴማና በድጋሚ አንባረቀበት። ድንገት ሳላስበው ሴማና ሲያየኝ ጊዜ ወደ ውስጥ በረዥሙ ተንፍሼ ወደ ኋላ የሸሸት አልኩ። ሴማና ባሳየሁት ምላሽ ተደናግጦና በፊቴ ላይ በሚወርደው እምባ ግራ ተጋብቶ አየኝ። ፌሊሲንን የሸሚዙን ኮሌታ ይዞ በጡጫ መታው።
ምን የምትላት አለ? ምን የምትነግራት አለ ለኢማኩሌ?
ፌሊሲን አለቀሰ። አፍረቱ ተሰማኝ። ላፍታ ቀና ብሎ ቢያየኝ አይኖቻችን ተገጣጠሙ። ተንጠራርቼ እጁን ነካውና ልናገር የመጣሁበትን በፍጥነት ተናገርኩ። ምሬሃለሁ ስለው ልቤን ወዲያውኑ ቀለል አለኝ። ሴማና ወንጀለኛውን በሩን አሳልፎ ወደ ግቢው ከማስወጣቱ በፊት በፌሊሲን ትከሻ የነበረው ጭንቀት ሲቀል አየሁት። ከዚያም ሁለት ወታደሮች ፌሊሲንን አንጠልጥለው ወደ ማረፊያ ክፍሉ እየጎተቱ ወሰዱት። ሴማና ሲመለስ እንደተናደደብኝ አየሁ።
ምን ማለትሽ ነው ኢማኩሌ? ይህ እኮ ቤተሰብሽን የጨረሰው ሰውዬ ነው። ያመጣሁት እኮ በጥያቄ እንድታፋጥጪው ከፈለግሽ እንድትተፊበት ነበር። ግን አንቺ ማርሽው። እንዴት እንደዚያ ታደርጊያለሽ? ለምን ማርሽው?
እውነቱን ነገርኩት። የምሰጠው ነገር ምህረት ብቻ ነው መሆን ያለበት። ሁቱትሲ ባለታሪክ ኢማኩሌ ሊባጊዛ፣ ጸሐፊ ኢማኩሌ ሊባጊዛና ስቲቭ አርዊን፣ ተርጓሚ መዘምር ግርማ፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች።